ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ለሁለተኛ ጊዜ የመጣው ወንድማችን ወንጌላዊ ሁሴን መሐመድ ነው። ደስ የሚል ምስክርነት እየሰጠን ነው ያለው። ካቋረጥበት እንቀጥላለን። እንግዲህ ከናዝሬት ከአዳማ አዲስ አበባ ገባ። አዲስ አበባ ደግሞ አሁን ወደ አምቦ ለመሄድ ደግሞ ሌላ ችግር ማለት ነው። ምንም ያለ ገንዘብ ነው የገባው።
ልክ አዲስ አበባ ስገባ ያው ለገሃር ነበር ያኔ ከናዝሬት የሚወርደውና መጣው አውቶቡስ ተራ፣ የግድ የአምቦ አውቶቡስ ተራ ስለሚሆን አውቶቡስ ተራ ከደረስኩ በኋላ ምንም የለም፣ መለመን አሳፈረኝ። ልክ እዛ ሮቤ ላይ የመንፈስ ቅዱስ ድምፅ ነበር የመጣው። አሁን ደግሞ በአእምሮ አንድ ትዝታ መጣ። ታላቅ እህቴ መሁባ የምትባል የአባቴ ዘመዶች ኮልፌ ድልድዩ ጋር ከጭርተራ ወረድ ብሎ ብላ ዝም ብሎ እንደ ጫወታ ልጅ ሆኜ ያወራችው ትዝ ልክ እንደ ፊልም መጣ አይምሮ ይላል። ሲቲ የሚባሉ ቤተሰብ ሁሉ እሷ ትሄዳለች። ኮልፌ ወዴት ነው? በዚህ ጋር ሄደ። ጭድተራ የቱ ጋር ነው ሲያሳዩ፣ ጭድተራ አካባቢ የሚቀርበው ድልድይ የቱ ጋር ነው? እዚህ ጋር። ልክ እዛ ጋር ስደርስ የነ ሲቲ ቤት ያው ልክ ሰው እየጠየቅኩ ማለት ነው። ስገባ እዛ እነ ሲቲ ሁሉም አያውቁኝም። የነ ሲቲ ወንድም የአባቴ ያጎቴ ልጆች ቤተሰቦች ናቸው። እና እሱ የመሁባውን ምልክ ባለቤቷ ሲሞት ሲያርፍ ለቅሶ መጥቶ ነበረ። እሱ መሐመድን ስለማውቀው በቃ መሐመድን ፈልጌ ነው አልኩኝ። መሐመድ አግብቶ ወጥቷል እና የመሐመድን ቤት ግን ልናደርስ እንችላለን ብለው አጣና ተራ የመሐመድ ቤት አደረሱኝ። ተቀበሉኝ። እሱም ሚስቱም ተቀበሉኝ። እዛ አደርኩኝና አሁን መሐመድ ሙስሊም ነው፣ ያገባት ሚስቱ ደግሞ ኦርቶዶክስ ናት። አበባ ናት ስሟ።
ትንሽ ይሻላል አንተ።
አዎ፣ ግን ይጋጩ ነበር። የሚጋጩት እሷ ክርስትና ተነሳ፣ እሱ ስለሚ። ከዛ እኔ ሽማግሌ ሆንኩኝ። አንተም ክርስትና ተነስተክ ኦርቶዶክስ አትሁን፣ አንቺም አትስለሚ፣ ሁለታችሁም ጌታን ተቀበሉ። ሁለታችሁም ያላችሁን ሃይማኖት ልቀቁና ኑ ወደ ኢየሱስ። እኔ በዚህ እስማማለሁ አለች እሷ፣ እኔም እስማማለሁ። ተስማሙና ሁለቱም ጌታን ተቀበሉ።
ኧረ እባክህ፣ በጣም የሚገርም ታሪክ ነው።
ስለዚህ አበባም ከሰማች አለች እና አዎ፣ እና አበባ ቤትም ከዛ በኋላ ወደ ጌታ መጥተዋል።
አስረዳቸው ስለ ጌታ።
የአበባ እህቶችም እኔ ባልመሰክርላቸውም እኔ ለእነሱ ነው ያደረኩት፣ እነሱ ግን መጥተዋል። ሁሉም በጌታ ቤት ናቸው እና እዛም እግዚአብሔር ዓላማ አለው ማለት ነው።
የእግዚአብሔር ስራ እኮ የሚገርም።
እና ይህንን አሁን ትንሽ አንድ ችግር አለብኝ። ሰው መለመን አልችልም። Active አይደለሁም ችግሬን አውጥቼ መናገር እና በውስጤ ነው ማስበው እንደው ቢያደርጉ እና እንግዲህ እነሱ ወይ ገንዘብ ኖሮኝ ሊመስላቸው ይችላል። አንድ መንገድ የሚንቀሳቀሰው ባዶ እጁን ዝም ብሎ አይንቀሳቀስም። አንድ ሁለት ሶስት ቀን እነሱ ጋር አድሬ ያለው ድንገት እንዲህ ከተማ ለማየት ዞር ዞር ስል ቤቱን ካረጋገጥኩ በኋላ እንደገና በሚገርም ሁኔታ አዎ፣ በሚገርም ሁኔታ ያጎቴን ልጅ አብራር የሚባለውን፣ አብራር አህመድ ነው የሚባለው፣ ሙስሊም ነው፣ ጌታን በወቅቱ ያልተቀበለ፣ እሱን አገኘዋለሁ።
2-3 ቀን እዛ ቆየ።
እሱን ሳገኘው ደግሞ ስሙ አሁን ዮሐንስ ነው፣ ኑር ሰፋ የሚባል ወንድ ያጎቴ ልጅ ነበረ። የት ነው አልኩት። እሱ ታክሲ ሹፌር ነው። እሱ ቤት ወሰደኝ። በቃ እሱ ጋር ስሆን ዘና አልኩኝ። አንድ ሳምንት ተቀመጥኩ። Church ሄጄ እያመለኩ እሺ አሁን ምንድነው ዓላማ? እዚህ ስራ መስራት ነው ወይስ አምቦ መመለስ ነው? ስራ እንዲህ ተሞካከረ እንድሰራ ሲታሰብ አምቦ ምንም የለኝም፣ ለምን አዲስ አበባ ተቀምጬ አልሰራም የሚለው ሲታሰብ ቆርጬ የደላላ ሻይ ቤት ተቀጥሬ ልሰራ ስራ አግኝቶልኝ ካለቀ በኋላ እንደ ነገ ስራውን ልጀምር ማታ መንፈስ ቅዱስ ቀጥ ብለህ አምቦ ሂድ አለኝ። እኔ ስራ አልሰራም አምቦ እያለኝ ነው ጌታ አልኩት። ትራንስፖርት ሰጠኝ፣ የኪሴንም ሰጠኝ ያጎቴ ልጅ ዮሐንስ። አምቦ ደግሞ ዘና ብዬ ሄድኩኝ። ስለዚህ አምቦ ጌታን የተቀበልኩበት ምድር ነው። እዛ ከቅዱሳን ጋር አብረና አሳለፍን። ሁለት ከባዱ የውስጥ ፈተና ደግሞ ጀመረ። አሁን ከቤተሰቦች ከውጭው ሲጀምር የውስጥ ፈተና ጀመረ። የውስጥ ፈተናው እንግዲህ አምቦ ያላችሁ ቅዱሳን የሚያንጸውን ብቻ ነው የምናገረውና ሰዎች ቅር የሚሰኙበትን ነገር መናገር አልፈልግም። እኔ በትንቢት አገለግላለሁ እና ሰው ትንቢት ሲናገር አላየሁም። ትንቢት መናገር ሲጀምር እና ትንቢት ጆሮዬን ተቆንጥጫለሁ፣ በኩርኩም ተመትቻለሁ። ትንቢት ስናገር አዎ አዎ።
ጌታ ሲናገር ትናገራለህ፣ መልእክት ይመጣል።
እና አሁን አንዳንድ ጊዜ አሰራርን ስሬ ሲሆን የጸጋ ስጦታ ተቃዋሚ፣ የትንቢት ተቃዋሚ ሰዎች አንዳንድ ሰዎች ያደርጉኛል ሳይረዱኝ። እኔ አሁንም ጌታ ሲናገረኝ እናገራለሁ፣ ግን ውሸትን በዛው ልክ እጸየፋለሁ። ሐሰት ትንቢትን በትንቢት መነገድን ነፍሴ ትጸየፈዋለች። ርኅራሄም የለኝም ለነፍሴ በጣም።
ትልቅ ኃጢአት ነው እንጂ ይሄ እግዚአብሔር ሳይናገር አሁን እኮ ዘመኑን ተለመደ። ገንዘብ ለማግኘት ብለው ከኪሳቸው አውጥተው የእግዚአብሔር እንዲህ አለ ብለው ማለት ይሄ ትልቅ የወንጀል የኃጢአት ኃጢአት ነው።
ከዚህ ወጥቼ እኔ ተስፋዬ እንዲህ ብሏል ብል ሰው ያላለውን እንዴት ነው ብትታዘበኝ?
በጣም ትልቅ ኃጢአት ነው።
እግዚአብሔር እንዲህ ይላል ማለት ከባድ ነው።
ይሄ ጥፋት ልጆች ናቸው እንደዚህ የሚያደርጉት።
እና አንድ ትንቢት ልንገር ከተናገርኩት እዛ ላይ ተመልከቱ፣ ፊታችሁን አዙሩና የ church ይሄ ይፈርስና እጥፍ ይሰፋል፣ እሱም ይጠብና ሌላ ትልቅ ይሰራል። እዚህ ወንጌል ይሰፋል፣ ብዙ አጥቢያዎች ይከፍታል።
የት ነው? እዛ አምቦ።
አምቦ መካነ ኢየሱስ ተናግሬያለሁ። ልክ ከዛ ስወጣ ከሽማግሌዎች አንዱ ዲዛይን ያወጣኸው አንተ ነህ ወይ አለኝ። ማን ይሰማሃል? ያንተን ትንቢት የሚያስፈጽም እዚህ የለም ነው የተባልኩት። ግን ልክ እንደመጣው መልእክት ነው ያኛው ፈርሶ የመጀመሪያው እጥፍ ነው የሰፋው።
አሁን ያው እንግዲህ
ከዛ አሁን ያንን የሰሩትን ያፍርሱት ይቀጥል አላውቅም። ሁለተኛ ግን ተሰርቷል ትልቅ ህንጻ።
ስለዚህ ተፈጽሟል።
አዎ እና
እንግዲህ መጀመሪያም ስትናገር የሰሙ አሉ።
አዎ እና እንደዚህ አይነት መልእክቶችን እግዚአብሔር በብዙ መልክ ያደርግ ነበርና በተለይ አምቦ እነ ቄስ ስለሺ እነ ቄስ አዱኛ ከህፃንነቴ ጀምሮ በቀናነትም ደግሞ የሚከታተሉኝ የሚያውቁኝ ሰዎች ለእኔም የሚሳሱ ናቸውና እነሱን እንደው አለማመስገን ኃጢአት ይሆንብኛል። ሌሎችም ወንድሞች እንዳሉ ሆነው ማለት ነው።
አሜን። እንግዲህ በጣም ትልቅ ነገር ነው። እንደዚህ በትንቢት አገልግሎት ካነሳ አይቀር አንዳንድ አሁን አንስተዋል እና አንዳንዶቹ አሁን በትንቢት ይነግዳሉ፣ ይሄ ኃጢአት ነው ብለናል፣ ቅድም ጨርሰነዋል። ግን አንዳንዶቹ ሲናገሩ እኛ አሁን ሰውን ለማታለል ብለናል። አንዳንዴ የሰማነውን ነገር ጥርት አድርገን ባለመስማታችን ስህተት የተሳሳትንበት ጊዜ አለ የሚሉ ሰዎች አጋጥመው ከሆነ ምናልባት ምንድን ነው ያለ
ከራሴ ልምድ ነው።
ማለት የሰማኸውን ቃል አሁን አንተ መልእክት ትሳሳታለህ እንዴ ከእግዚአብሔር ሲናገር
እግዚአብሔር አይሳሳትም።
ወይ የተነገረህን ስትናገር በስህተት መንገድ አስተላልፈህ ታውቃለህ? ወይም ደግሞ ሌሎች እንደዚሁ የሚያደርጉ ሰዎች
እሱ ስህተት ሊፈጠር የሚችለው መሰለ ሰው ራእይ ያይና ወይ ህልም ያለምና ትርጉም ላይ ደካማ ይሆናል። በራሱ መተርጎም ይፈልጋል። ያየው ትክክል ነው፣ ግን ማስጨረስ አለበት።
ማለት ማስጨረስ ምንድን ነው?
ጌታ ሆይ ምንድን ነው የምትለው?
ስለሚሰሙን አሁን ትምህርትም እንዲሆን ነው። ምክንያቱም አንዳንዶቹ ሆን ብለው የሚሳሳቱ አሉ። ሆን ብለው በቃ እነሱን አይደለም አሁን የምንናገር፣ ግን ቅን ልብ ኖራቸው ሲናገሩ ምናልባት ተሳስተው የሚናገሩ ሰዎች አሉ ወይ?
አለ ወይ ከሚል እንደው አሁን ከሌላው ከሚጀምር እስቲ ከኔ ስህተት ትምህርት እንዲሆን እኔ የፈጸምኩትን ስህተት ልናገር።
እሺ እሺ፣ አዎ፣ እንደዚህ ያን ታነሳ ነው።
አዎ በቃ እንደዚህ በግልጽ ብትጠይቀኝ ቆንጆ ነው። እና ስለ ጸጋ ስጦታ ሳስተምር እኔ መጀመሪያ ምሳሌ የማደርገው ራሴ ነው።
አዎ አዎ፣
አዳም የሚባል ወንድም አለ። አሁንም አምቦ መካነ ኢየሱስ ዮሐንስ የሚባል ልጅ አለው። ምናልባት 22 ዓመት በላይ ይሆናል። እና እግዚአብሔር ልጅ እንደሚሰጣቸው ትንቢት እዛ ተናገርኩኝ። ልክ የዛሬ ዓመት ወንድ ልጅ ትወልጃለሽ የሚል ትንቢት ተናገርኩና አዎ wow!
አንተ መልእክት ሰምተህ ነው እንደዛ የሚል መልእክት ሰምተሃል?
እና ስሙ ደግሞ ዮሐንስ ነው ጌታ ይለኛል አልኩ።
አ
እና ወለዱ። ልጅ ይፈልጉ ነበር። የመጀመሪያ ልጃቸው ነው።
አ አ
ከዛም በኋላ ወልደዋል። የመጀመሪያ ልጃቸው ነው። ከተጋቡ ቆይተዋል።
አ
እና ዮሐንስ ብለውታል።
መጀመሪያ እምቢ ብሏቸው ቆይተዋል።
አዎ ከዛ ልጅ ወለዱ።
እሺ
ዮሐንስ ነው ያሉት።
እሺ፣
እና ተፈጸመ። ምንድነው አሁን ከዚህ ተከትሎ ያለውን ላመጣ ነው። ያሁን የተፈጸመውን ለማምጣት ሳይሆን ያ ሲፈጸም ከተማ ውስጥ መውለድ ያቃታቸው ሰዎች አስቸገሩኝ። ጸልይልን፣ ጸልይልን፣ ጸልይ መልእክቱ ይፈጸማል አይነት ነገር። እና አንድ ጊዜ ዓለም የምትባል እህታ ናት። እህቶቿ በጣም ጓደኞቼ ናቸው። ጸልይልኝ አለችና እህቷ ጋር ጸለይን። እየጸለይን እያለ ተናገርኩ መልእክት። ምንድን ነው የተናገርኩት?
ሳይመጣልን ነው
አዎ የዛሬ ዓመት ወንድ ልጅ ትወልጃለሽ።
ማለት ከራስ አውጥተህ ማለት
ያንኑ ደገምኩት ለዛች የተናገርኳት።
ግን ስትናገረው ይታወቃል ውሸት መሆኑ።
አዎ፣ እና በቃ መገላገል ነው የፈለግኩት በወቅቱ። እንግዲህ የክርስትና ሕፃንነትም አለ እና ግን ተወቀስኩኝ። ግን ልንገርህ እዛ ጋር አሁን ስሟን አልጠቅስም የልጅቷን። እኔ ያለው ወንድ ነው፣ በእናቱና በአባቱ መካከል ይመላለሳል፣ ጸጉሩ ሉጫ ነው የሚል ተናገረች።
ማን ነው እንደዚህ የሚለው?
ያችኛዋ ሌላዋ መልእክት የምትናገር።
ሌላም ነበረች እዛ።
አዎ። እንግዲህ ምንድነው አንዳንድ ጊዜ አንዳንድ ሰዎች መልእክት ተናግረ ሲፈጸም ካዩ አብረው ያብራሉ። የሱ በአንተ መልእክት እርግጠኛ የሆኑና የኔም ተፈጸመ ይባላል ብለው ያስባሉ። እና ግን ያቺ እህት እስከ ዛሬ አልወለደችም። ለምን? እግዚአብሔር ስላልተናገራት። ከዛ ግን ከዛች እህት ጋር እኔም ዋሽቻለሁ፣ አንቺም ዋሽተሻል፣ ንስሐ እንግባ አልኩና ንስሐ እንግባ ስንል አይ ጌታ ላስተምራችሁ ነው ይላል አለች። ግን በውሸት እግዚአብሔር አያስተምርም። አንዳንድ ጊዜ ትልቁ አደጋው ለመታረም ፈቃደኛ ለመሆን ነው። በቃ ማውቀው ይሄንን ነው በህይወቴ ዘመን በትንቢት ላይ ስህተት ማለት ነው።
እና ይቅርታ ጠይቃችኋት ሴትዮዋን?
እሷ እኛን ለማጽናናት ነው። ምንም አልተሰበረችም፣ አልተሰናከለችም። እኔ በወቅቱ ተጽናንቼበታለሁ፣ ተውኝ፣ አታካብዱት አይነት ነገር ነው ያለችው እንጂ እንትኑ እንደዚህ አይነት ሰው አለችም። አንዳንድ ሰው ልክ እኮ አይደለም፣ ይኸው እኔ ነኝ እንደውም ለእኔ አይ እኔ ሳስጨንቅህ ለመገላገል ያደረግከው ነው፣ አትጨነቅ አንተ፣ እኔ ነኝ ንስሐ መግባት ያለብህ።
እንግዲህ እግዚአብሔር በጣም የረዳት ነውና
በጣም ጌታን የምትወድ
ይሄ በጣም እንግዲህ ለሌሎችም ማስተላለፍ ያለበት
የጸሎትና የምልጃ ሰው ናት።
የሳተ ሰው መመለስ አለበት። ንስሐ መግባት ይሄ በአደባባይ ንስሐ እየገባ
እውነት ነው። እና ይሄ የ86 አካባቢ ነው የተፈጠረ ታሪክ ነው። እና ግን ብዙ እግዚአብሔር ከተናገረ ይሆናል። የዛን ጊዜ ስህተትና ግን እኮ ያሁኑ ይለያያል። ያሁኑ እኮ ከጥቅም ጋር እኮ ነው። እኛ እኮ እንደዛ ስንሳስ እንትን ስንልም ምንም ሻይን ጠጣ ብለን አይደለም፣
ከገንዘብም ጋር አይደለም። ግን ያው ዞሮ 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 ያው
ምንም አይገናኝም። አሁን ግን ሰዎች የሚሳሳቱት ስህተት የሚናገሩበት ምክንያት ለማታለል ነው። ከዛ በኋላም የፈለጉት ነገር አለ።
አዎ፣ ግን ይሄ ትምህርት ሆኖ ከዛ በኋላ አልደገምከውም።
በፍጹም።
እስከ ዛሬ እግዚአብሔር ከተናገረ ትናገራለህ፣ ካልተናገረ አትናገርም።
በፍጹም።
ስለዚህ ይህንን ነው እንግዲህ ለማንም ለአገልጋዮች ሁሉ መልእክት እንዲሆን የምንፈልገው። እግዚአብሔር ሳይናገር አትናገሩ። በእግዚአብሔር ስም መናገር ደግሞ ትልቅ ኃጢአት ነው። ያው ወንድማችንም በአደባባይ ንስሐ ገብቷል
እንጂ እኔ የሌላውን አይደለም እንትን ምሳሌ ማደርገው፣ ከራስ መጀመር ጥሩ ነው።
አሁን በጣም መዘባበቻም እየሆንን አንዳንድ ጊዜ በቴሌቪዥን የተላለፈ ነው ያየሁት አለ። አንድ ትልቅ ሀብታም ሰው ነው፣ ሚስቱ ታማ እንደዚሁ በቴሌቪዥን ላይ ተፈወሰች ተብሎ ተነግሮ የማውቀው ሰው ስለነበር ተገርሞ ምናምን በቃ እሷም ራሷ ምስክርነት ሰጠች። ሴትዮዋም ራሷ ወዲያው ነው የሞተችው፣ በካንሰር ነበርና አሁን እሱ ሌላ ሰው አግብቶ እንትን ብሏልና ይሄንን አሁን ንስሐ ሲገቡ አታይም። እንደዚህ አይነት ነገር ስህተት ፈጽሞ እንኳን እንደዚህ በእውነት genuine እንኳን ቢሆኑ ንስሐ ሲገቡ ማየት ያስፈልጋል። ምክንያቱም ኃጢአት ነው፣ በቃ ይሄ ኃጢአት ነው፣ መደረግ የለበትም፣ መደገም የለበትም።
እውነት ነው።
የሰራ ነው እንደዚህ በድፍረት አንተ አሁን በጌታ ከአንተ ጋር ስለሆነ ስለተማመንክ ነው አደባባይ ወጥተህ ይሄን የምትናገረው። ግን ሆን ብሎ የሚሳሳቱ ሰዎች ስህተታቸውን ይሸፍናሉ እንጂ ወደ ንስሐም አይመጡም። ለማንኛውም እሺ ወደሚቀጥለው እንሂድና አሁን አገልግሎት ሰፋ ብሎ የተለያዩ ቦታም እየሄድክ እያገለገልክ ነው። ሰሞኑን እንደውም ስደውልልህ ወደ ሰሜን ሄደ ነበርና ሰሜን አካባቢ የነበረው የጦርነቱን ሁኔታ በዛም የተጎዱ ክርስቲያኖችን ስትጎበኝ ነበር። እኔም ሄጄ አይቻለሁ። ወልዲያም ድረስ ያሉትን እዛ አንተ ሄድክባቸው ቦታዎች በሙሉ ሄጃለሁ። ሁሉም ጦርነቱ ያሉበት ቦታ ሄጃለሁና እዛ ስላጋጠመ ነገር አንዳንድ ታጫውተን።
እንግዲህ በአገልግሎቴ 2 አስርት ዓመታትን በላይ አገልግያለሁኝ። በጣም የአገልግሎቴ ትኩረት የዳኑ ሰዎችን ማስተማር፣ ያልዳኑትን ወደ ድነት የሚያመጣ ወንጌልን መስበክና ለታሰሩትና ለታመሙት መጸለይ ነው። Still አሁንም ለታመሙ ሰዎች ሸክም አለኝ። የእግዚአብሔርን ቃል ካገለገልኩ በኋላ እጸልያለሁ እና ሰዎች ከስንት አንድ ነው። በትንቢት ብቻ አይደለም ሰዎች የሚፈወሱት፣ በእምነት ጸሎት ሰዎች ይፈወሳሉ። እግዚአብሔር የማያይ ሰው እውር የበራ አውቃለሁ። ጆሮአቸው ማይሰማ ጆሮ የተከፈተ አውቃለሁ። ይሄ ለጌታ ክብር ነው። ጊምቢ ከተማና ወደ ባኮ አንድ ገጠር አካባቢ ሁለት ህፃናት፣ የጊምቢው እንደውም ህፃኗ ትሞታለች ውሰጃት ሐኪም ቤት ብለዋት ህፃኗ church አንዷ እዛ ጽዳት የምታጸዳ ለምን church አትወስጃትም አለች። እዛ church conference ላይ ስትመጣ እኔ አዳዲሶችን ጠራው። ብዙ ሰዎች ጌታ ሊቀበሉ ወጡ። እሷም ጌታ ልትቀበል ሳይሆን ለልጅቷ ጨንቋት፣ ከዛ ቀለጠ ጉባኤ ላይ አለቀሰች። ላለካ እጇ ላይ ልጅቷ ጸጥ ብላለች። አንዳንዴ ከሰዎች ድንጋጤና ሀዘን ጋር እናዝናለን። መልእክት አልመጣም፣ ራእይ አላየውም። ሕፃኗን ተቀበልኩኝና እንጸልይ ብለን ጮህ፣ ጉባኤውም ጮኋል። ሕፃኗ አለቀሰች፣ ደህና ሆነች። እና እግዚአብሔር ይሰራል በራሱ ሰዓትና በብዙ ቦታ አገለግላለሁና በቤኒሻንጉልም ጦርነቱ እያለ አሁንም ከዚህ ቀጥሎ ወደ ቤኒሻንጉል ከባድ ቦታ ላይ እሄዳለሁኝ። ወደ በርበር፣ ወደ ጉለን የሚባል ቦታ እሄዳለሁ። እንደውም የተወሰነ ኪሎ ሜትር በአጃቢ ወታደር ታጅበን ነው የምንሄደው። እንግዲህ አንዳንዴ መሞትም ይኖራል። ሲረጋጋ ብዬ አልጠብቅም። ምንም ምርጫ ስለሌለኝ ነው እንጂ ወሎ በአሁኑ ወሎ ጉዞ በሌላ ጊዜ አገልግሎት ተደውሎልኝ ደብዳቤ ተጽፎ በጥሪ ነው ሄጄ የማገለግለው። ጌታ ልኮኛል ብዬ እኔ ሄጄ አላውቅም። በዚህ በ20 ዓመት በሚበልጠው አገልግሎቴ ላይ ጌታ ልኮኛል ብዬ ሄጄ አላውቅም። እና አሁን ከጦርነቱ ጉዳት አንጻር ላይ ሰዎች ልብስ ይዘው ይሄዳሉ፣ ዘይት ይዘው ይሄዳሉ፣ እህል፣ ሩዝ ጭነው ይሄዳሉ። እኔ ደግሞ ሚኒስቴር አይደለሁኝም፣ ወንጌላዊ ነኝ። አንዳንድ ጊዜ ለዚህ እሰጣለሁ ብሎ መጠየቅም ሌላ ስም ሌላ ችግርም ያመጣል፣ ፈተና ነው። እና እሱ ሳይሆን የትራንስፖርቱም ጭንቅ ነበር እነሱ ጋር ለመሄድ። እና ብቻ መርሳ ላይ፣ ወልዲያ ላይ፣ ኮምቦልቻ እንኳን art ministry ዎች ጋብዘውኝ ነው። ቆቦ ላይ ሄጄ አገልግያለሁና እዛ አሳዛኝ ነገሮችን አይቻለሁ። ሰዎች የሀዘን ድባብ ውስጥ depression ውስጥ ገብተዋል። በአንዳንድ ሰዎች፣ በአንዳንድ ክርስቲያኖች እና ውጪ ባለው ልዩነት ማየት እስኪከብድ ድረስ ደግሞ አይቻለሁ። በአንዳንዱ ደግሞ የሚገርም ተጽናንቶ የሚያጽናኑ፣ ምንም አጽናኝ የማያስፈልጋቸው፣ በመከራ እሳት ውስጥ ደግሞ በጣም የበረቱ ሰዎችን አይቼ ተደንቄያለሁ። ቆቦ እሁድ ለታ በነበረን ፕሮግራም የሚዘምሩት መዝሙር ራሱ choir ኦች ሰላም አለኝ በልቤ በልቤ ቅዱስ ቃሉን አንብቤ ደህንነት አግኝቻለሁ ስሞት ወደ ጌታ እሄዳለሁ እያሉ ይዘምሩ ነበር። በሞባይል ቀርጫቸዋለሁ እና በጣም ልብን የሚነካ ነገር ነው ያየሁት። በዛ ውስጥ ደግሞ አንዱ አደጋው እየታየኝ ያለው አደጋ፣ ይሄ አደጋ ከአዲስ አበባ ይጀምራል። ፖለቲካው በራሱ መስመር ይሄድ፣ በራሱ መንገድ ይሁን፣ የኛ አጀንዳ አይደለም። እንደ ዜጋ ያገባናል፣ ግን በቦታው በመስመሩ። ጌታ ኢየሱስ ሐዋርያት ጠየቁት አይደለም? የእስራኤል መንግስት የምትመልሰው መቼ ነው ሲሉት አብ በገዛ ወራቱ አይመለከታችሁም እና አሁን እናንተ ለተጠራችሁበት ዓላማ በኢየሩሳሌም ኃይልን እስክትቀበሉ ከኢየሩሳሌም አትምጡ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ወንጌልን ስበኩ ነው ያላቸው። እንደ ወንጌላዊ፣ እንደ ፓስተር፣ እንደ ቄስ፣ ነቢይ፣ ሐዋርያ ነኝ እንደሚል የተጠራ ሰው ካለ አያገባውም ስለ ፖለቲካ። ያለበዛ ይህን እርግፍ አድርጎ ያስቀምጥና ፖለቲካ ውስጥ ይግባ። በቃ ሶስት አራት ጥሪ ሊኖረው አይችልም ሰው። በሙያም ስንወስድ ጥቂት ሰዎች ናቸው ሁለገብ የሚሆኑ ሰዎች። እንደዚህ የወንጌል አገልግሎት ፖለቲካም ሁለገብ ነኝ ማለት አስቸጋሪ ነው ለኔ። ስለዚህ ሚናችንን እንለይ። ስንጸልይ የጸሎታችን መነሻ motive ፍቅር ይሁን። መጽሐፍ ቅዱስ ሕግን ከመስማት ጆሮን የሚመልስ ጸሎቱ አጸያፊ ናት ይላል። ጸሎት እኮ እንጸልያለን። 3 ቀን ጾም ጸሎት ይባላል፣ 21 ቀን ጾም ጸሎት ይባላል፣ 40 ቀን ጾም ጸሎት ይባላል። ሁሌ ይታወጃል። ለምን መልስ አጣን? ጸሎታችን መፈተሽ አለበት፣ በመጽሐፍ ቅዱስ መፈተሽ አለበትና motive ኣችን ጤናማ ካልሆነ ከንቱ የጨባራ ጩኸት ነው የሚሆነው። ጸሎታችን በፍቅር መሆን አለበት። የትግራይ ወንድሞቻችንን እጅግ ልናዝንላቸው፣ ልንራራላቸው፣ ልንወዳቸው፣ ልንጸልይላቸው ይገባል። እና አንዳንዴ እምባዬ ይመጣል። እነሱም መከራ ውስጥ ነው ያሉት፣ በአማራ ክልል ውስጥ ያሉ መከራ ውስጥ ነው። በቃ ሰይጣን በዚህም በዚያም መከራ ውስጥ ከቶን የቤት ስራ ሰጥቶናል እና ሰይጣን እየተጫወተብን ነው ብዬ አስባለሁ። ነው የቤት ስራውን እየሰራልን። እና እንደው ትምህርት ከሆነ ለቅዱሳን የአንድ ሰው ታሪክ እየገጠመኝን ልናገር። ወልዲያ ላይ እና ካላማጣ መጥቶ የተሰደደ ነው እና ለሚያማቸው ሰዎች ይጸልይ ነበርና ያ ወንድም ምን ልጸልይልህ አልኩት። እንቅልፍ ተቸገርኩ አለ። ሁኔታውን ሳይ ላማክረው ፈለግኩ፣ ጊዜ ልሰጠው ፈለግኩና በቃ እዛ ጋር ቁጭ በልልኝ፣ ጉባኤው ሲበተን ጸልይልሃለሁ አልኩት። አለመቸኮሉን ካረጋገጥኩ በኋላ ጉባኤው ከተሰናበተ በኋላ ጠየቅኩት። ምንድነው ችግር አልኩት። በራሴ ምላስ መንፈስ ቅዱስን ኢየሱስን እሱ ያለው ነው ቃል በቃል ምለው ራሴንም ጭምር ይሳደባል ክፉ መንፈስ በአንተ ውስጥ ክፉ መንፈስ ሆኖ በምላሴ አዎ ይሳደባል እና አሁን ደግሞ በልቤ በድምፅ ይሳደባል እና እንቅልፍ የለኝም፣ ተጨነቅኩ። ቆም ብዬ አሰብኩ። መንፈስ ቅዱስንም ማዳመጥ ቆም ብዬ አሰብኩ እያለ እንደው ምሪት የሆነ መረዳት ቢሰጠኝ ብዬ የልጁን ችግር የሚወጣበትን አሰብኩ። አንዳንድ ጊዜ የኛ ጥበብ፣ የኛ ልምድ፣ የኛ እውቀት ሰዎችን ነፃ አያወጣም እና እንደ አገልግሎት አንድ ሐኪም ዶክተር ሞያውን እንደሚያስብ አንድ አገልጋይ በመንፈስ ቅዱስ ነው ሰው ምረዳው ብሎ የሚያስብ አገልጋይ እሱ እቃ ነው፣ ምልክት ነው።
አያወጣም በፍጹም።
ስለዚህ ምሪት የሚሰጠው መንፈስ ቅዱስ ማድመጥ አለበት። እንደዛ ቆም አልኩ። የመጣልኝ ምሪት የለም፣ ግን አንድ ሀሳብ በጭንቅላቴ አሰብኩ። እሱም የመንፈስ ቅዱስ እርዳታ ነው ብዬ አስባለሁ። ይቅርታ አድርግልኝ እኔ ወንድም ላስጨንቅህ አይደለም፣ ለዚህ መነሻ ምክንያት ነው ብለህ እንደው ይህንን ነገር አጥፍቻለሁ ንስሐ ብገባ ብለህ የምታውቀው ነገር አለን አልኩት። አዎ አለ። ምንድን ነው ስል እኔ ወታደር መሆን እመኝ ነበር አለ። የእኔ ወታደሩ ምኞት ሀገር ለማዳን ፖለቲካው እንደሚለው አይደለም አለ። ወያኔን ስለምጠላ እነሱን ለማጥፋት ነው አለ። ከዛስ አልኩት መንፈስ ቅዱስ ግን በውስጤ አትጥላቸው ውደዳቸው ይለኝ ነበር። ተመልከት እንግዲህ ልክ ናቸው ጻድቅ ናቸው እያለው አይደለም፣ ለሱ ነው ውደዳቸው፣ አትጥላቸው። እና ከመንፈስ ቅዱስ ጋር ክርክር ገጠምኩ። አልወዳቸው ውደዳቸው እያለኝ አልወዳቸው እል ነበር። ከዛ በሂደት ውስጥ ሳላውቀው እዚህ ህይወት ውስጥ ገባው እና እሺ በቃ አሁን ንስሐ ግባ አልኩት። አልቅሰን ጸለይ። እግዚአብሔር ደግሞ ቸር አይደለ ደግ አይደለ?
አሜን።
ከአጋንንት ስራት ያን ወንድም ፈታው።
አጋንንት ወጣ ከሱ።
አዎ ወጣ። እንግዲህ ሰላም በሚሰጠው መንፈስ
እንግዲህ ይሄን በሚያስብበት ጊዜ አጋንንት ገብቶበታል ማለት ነው። ጮሆ ነው የወጣው።
አዎ አፈራግጦት ነው ያወጣው። አሉ እኮ ሰዎች። እኔ መቅረጽ ስለማልወድ ነው። ምክንያቱም እንትን አንዳንድ ጊዜ ስራችን ላይ ነው እንጂ አያስፈልግም።
ይሄን ማሳየት አያስፈልግም። እኛውን ለትምህርት እንዲሆን ሌሎችም ከዚህ እንዲማሩ ነው እንጂ ይሄ ሰው እንትን ሲወድቅ ይሄ ተገቢ
ደግሞ የሰው አሁን እዛ ሲሄድ እኔ ሲዘምሩ ቀርጫለሁ። እንደዚህ አይነት ክስተቶችን ግን አልቀረጽኩም። በሞባይል ላይ አይመጣልኝም እንደው
ይሄ ልክ ነው። ይሄ እኔም ማምንበት ነው። አሁን ሰዎች
አንደኛ ራስህ ካገልጋይ ራስህ በአንድ እጅ እያገለገልክ በአንድ እጅ አትቀርጽም። አንድ ሁለተኛ ቅረጹኝ ብለህ ሀሳብም አይባክንም። እና ይሄ ግን ምንድን ነው ከዚህ ውስጥ ግን ትምህርት የምናገኘው ጥላቻ አደገኛ ነው። እና አሁንስ
በጥላቻ ውስጥ አጋንንት ሁሉ ይቆጣጠራሉ።
አዎ።
ይሄ መጥፎ ነው።
አዎ ምንድን ነው የተፈጠረው? ለምሳሌ እስረኞች ከተፈቱ ወዲህ ክርስቲያን ውስጥ ምንድን ነው የተፈጠረው? ሌላው በሌላ መነጽር ነው የሚታየው። እኛ እንደ ክርስትና እንደ እግዚአብሔር ቤት ምንድን ነው በውስጣችን የተፈጠረው ነገር? ምህረት ማድረግ ምን ነው ቆረቆረን? ምን ነው አሰቃየን? ምን ነው አስጨነቀን? አንዳንዴ ዘፈንኛ አንሰማም። ዘፋኝ የእግዚአብሔር መንግስት አይወርስም። ዘፈን ለኛ ኃጢአት ነው። ሳንፈልገው ግን ባሱ ስንሆን እንሰማ የለ ሲሄድ ወደዛ አንድ ዘፈን ሰማሁ። ይቅር እንዳልለው እኔ አንተን አይደለው ትላለች ዘፋኟ። ይቅር ማለት ትፈልጋለች፣ ግን እኔ አንተን አይደለው። እኛ እንደዛ አንልም። እኛ እሱን ልንመስል የተጠራ ነው። እግዚአብሔርን ልንመስል ስንጠላ ወደንም ጠላንም ሰይጣንን እንመስላለን። ስናፈቅር ስንወድ እግዚአብሔርን እንመስላለን። ስለዚህ በደል ጥፋት በራሱ መንገድ ሊሄድ ይችላል። ምንም እኛ ጠላትን ነው ውደድ የተባልነው። ጠላት ቢራብ አብላው፣ ቢጠማ አጠጣው። እኛ ከሰይጣን ውጪ የምንጠላው የለም። ደግሞ እኛ እንደ ክርስትና እኔ እንደዚህ ያስባለሁ። እኔ ሁለት ወንድም አለኝ። አንድ በአዳም ዛሬ ሁሴን መሐመድ፣ መሐመድ በሽር፣ በሽር የሱፍ፣ የሱፍ መገናስ፣ የጉርሲ ነጌራ እያለ ቀጥሎ አዳም ጋር ነው የሚሄደው። የተስፋዬም እንደዛው ሄዶ ሄዶ አዳም ጋር ነው የሚሄደው። ስለዚህ ወደ ጌታ ያልመጣ ሰው በሙሉ በአዳም ወንድሜ ነው። ሱዳናዊም፣ ግብፃዊም፣ አሜሪካዊም አውሮፓም ወንድሜ ነው። የእነሱ ሴራ ምንጥስዬ እሱ ሌላ ጉዳይ ነው።
እሱ በፖለቲካ እይታ ለእኔ ወንድሜ ነው። ለዚህ ወንድሜ ላልዳነው ኢየሱስ ያድናል እለዋለሁ፣ ኢየሱስ ይወድሃል እለዋለሁ። ሁለተኛው ደግሞ የዳነ ዳግም የተወለደ የስላሴ አማኝ በክርስቶስ ያመነ መንፈስ ቅዱስ የተሞላ ወንድም አለኝ። እሱን ደግሞ እባክህ ተባብረን ወንጌል እንስበክ እለዋለሁ፣ አብረን እንጸልይ እለዋለሁ። ሁለቱም ከዳነው ጋር ተባበራለሁ፣ ላልዳነው ወንጌል እሰብካለሁ። እና ሁላችንም ይሄንን መንፈስ ነው የምንይዘው። እኔ ተናገርኩት እንጂ ይሄንን መንፈስ ነው የምንይዘው እንጂ የምንጠላው ሰው ካለን አደጋ ውስጥ ነው ያለነው እና በፍቅር እንሞላ።
አሜን። እግዚአብሔር ባርክ። እንግዲህ መጨረሻው ሰዓታችንም ስላለቀ ምናልባት ሳልናገረው አላልፍም የምትለው እኔ የዘነጋሁት ነገር ካለም ምናልባት መልእክት እንድታስተላልፍ እድሉን ልስጥህ።
እንደውም አሁን ከተናገርኩት በላይ ሁሉ መናገር የምፈልገው ይሄኛውን ነው። መድረስ በምንችልበት ቦታ ላይ ትግራይን ያው መግባት ብችል ደስታዬን አልችለውም።
እኔ ብዙ ጊዜ እናገራለሁ፣ ምክንያቱም እዛ ጋር መሄድ አልቻልንም። አሁን ባለፈው እርዳታ ይዘን ሄደን ነበረ፣ ግን ወደዛ ማለፍ ስላልቻለን እዚህ ላሉት ብቻ ለደረስንበት ነው የሰጠነው። እና ግን ከእርዳታው በላይ ቅድም የተናገርከው ነገር ቀላል አይደለም። ሰዎችን አጠገባችን ያሉ ሰዎችን እንዳይገለሉ ወንድሞቻችን አብዛኞቹ እኛ እኮ እነሱ ማለትም አይቻልም። እርስ በርስ የተጋባን ስለሆንን፣ እርስ በርስ የተዋለድን ስለሆንን፣ አብረን የኖርን ስለሆንን ማለት እነሱ እኛ የሚባለው ነገር ራሱ መቅረት
ትክክል ነው። እና ምንድነው እኔ እዛ ሲሄድ ያው ስደውልላቸው ምንም የምሰጣችሁ ነገር የለኝም።
አገልግሎት ታውቃለህ ሄደህ?
አዎ፣ በሰላሙ ጊዜ ጠርተው በክብር አስተናግደውኝ በፍቅር ሸኝተውኛል። ያላቸውን የፍቅር ስጦታም ሰጥተውን ሸኝተውኛል። በዚህ ሰዓት ደግሞ ወሎ አገልጋይ መጋበዝ አይደለም ለአገልጋይ ደሞዝ መክፈል ፈተና ነው። እንኳን እኔን ሊጋብዙ የእኔን አልጋ ሊይዙ ፈተና ነው ያሉት።
አይቻለሁኝ እኔ ሄጄ ነበር።
ታዲያ በዚህ ጊዜ ተረጋግተው ነገር ተቀይሮ ሲጋብዙኝ ብሄድ ነውር አይደለ እንዴ ለኔ? እንዴት ነው እዛ እንዲጋብዙኝ ማስበው?
ሌሎች አገልጋዮችም እንግዲህ በዚህ አጋጣሚ እንዲሰሙት ነው።
አዎ፣
ሄደው እንዲያገለግሉ ሳይጠሩ ሄደው እንዲያገለግሏቸው።
ስለዚህ አረ የእግዚአብሔር ቃል ትልቅ ነገር አይደለ ወይ? ከዚህ የሚበልጥ ምን ነገር አለ? ካንተ ደግሞ ምን እንጠብቃለን ያሉኝና በራቸው ክፍት ነው። ጤናማ አገልጋይ እስከሆነ ድረስ ጥያቄያቸው አገልጋዩ ማን ነው ነው እንጂ በር የመዝጋት ፍላጎት የላቸውም። አዲስ አበባ ያሉ በሰላም ውስጥ ያሉ ቸርቾች አገልጋዮቻቸውን ቢልኩላቸው ቢጎበኟቸው ሳይነጣጥሏቸው የሙሉ ወንጌል ከጎበኘች እዛ አካባቢ ከተማ ላይ ህብረቱን ጠቅላላ ያሉትን ህብረት አላቸው እና አንድ ላይ በመካነ ኢየሱስ ነው contact ያደረኩት። ግን እዛ ከተማ ያሉት ፕሮግራሙ አንድ ላይ በህብረት ነው የተደረገው። የትኛውን church ያልተወ ነው። እንደዛ እያደረኩኝ ነውና ሄደው ቢያገለግሉ አቅም ያላቸው ሰዎች አገልጋይን ሂድ ብለው ቢልኩ እዛ አካባቢ ላሉ ደግሞ አገልጋዮች ሌላ ዓለም ለአገልጋዮች እንደው ልብስ ቢያለብሷቸው እና church መክፈል ያቃተቻቸው የአንድ የሁለት ወር የሶስት ወር ደሞዝ እና ምንድነው አንድ ተረት አለ እንደ አባባል 50 ሎሚ የሚባለው አይነት ነገር ላይ እና በመተባበር እንዲህ መተጋገዝ አይነት ቢኖር እና ወገን አለን ሰው አለን ብለው ይጽናናሉ። እና ይህንን አጋጣሚ ብንጠቀምበት ደስ ይለኛል። እና
በጣም ትልቅ መልእክት ነው ይሄ፣ ትልቅ መልእክት ነው። እኔም ሄጄ ስላየው ተገቢ ነው። እዛ ያሉትን ሰዎች በችግራቸው ጊዜ መጎብኘት ጥሩ ነው። ምክንያቱም ሲሞላላቸው መሄድ አይደለም ስትጠራ ወይም ደግሞ በሰላሙ ጊዜ ሳይሆን በችግር ጊዜ ነው ወዳጅ የሚታወቀው። እና የእኛም ጥሪያችን ደግሞ አንዱ በፍቅር ማሳየት ያለብን በዚህ አይነት ጊዜ ነው። ወንጌላዊ ሁሴን መሐመድ እዚህ ድረስ መጥተህ ይህን የመሰለ ምስክርነት ስለሰጠን እግዚአብሔር ይባርክ። እግዚአብሔር በተመልካችና በራሴ ስም አመሰግናለሁ።
ተስፍዬ አንተም ይህን እድል ስላመቻቸልኝ እግዚአብሔር አምላክ ይባርክህ።
አመሰግናለሁ። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት ሳምንታዊው የህያው ምስክር ዝግጅታችን ነበረ። ከወንጌላዊ ሁሴን ጋር ያደረግነው ቆይታ ሁለተኛው ክፍል በዚህ ይጠናቀቃል። እንግዲህ እርሱን ማግኘት የምትፈልጉ እንደዚሁም ደግሞ የመጀመሪያው ክፍል ደግሞ አምልጦናል እንደገና ማየት እንፈልጋለን የምትሉ GMM TV ኢትዮጵያ ብላችሁ ዩቲዩብ አድራሻችን ላይ ማየት እንደገና ማየት ትችላላችሁ። እንደዚሁም ሌሎችም share ብታደርጉት፣ subscribe ብታደርጉት እንደዚሁ አዳዲስ ቪዲዮዎች ደግሞ አዳዲስ ምስክርነቶች ሲመጡ እናንተ ጋር ይደርሳሉ ማለት ነው። በተረፈ ቀሪ የጂኤምኤም ቴሌቪዥን ዝግጅት ይቀጥላል። በእኔ በኩል ጨርሻለሁ። ሳምንት በሌላ እንግዳ እስከምንገናኝ ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት እግዚአብሔር ከሁላችን ጋር።